አርእስተ ዜና። ለመኪና ቦሎ፣ ስም ዝውውር፣ የአገልግሎት ለውጥና ለጠፋ መንጃ ፈቃድ ለማውጣት እስከ 150% የሚደርስ የክፍያ ጭማሪ መደረጉ ተሰማ። አረጋዊው ካህን አራት ቤተሰቦቻቸውን ጨምሮ ማንነታቸው ባልታወቁ ታጣቂ ኃይሎች በአሰቃቂ ሁኔታ መገደላቸው ተሰማ። እርባና የሌለው ልዩነታችንን ትተን ለሕዝባችን ሰላምና እፎይታ እንስጠው ሲሉ ጌታቸው ረዳ ጥሪ ሲያቀርቡ፣ ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ሰላማዊ ፖለቲካዊ ትግላችንን ማጠናከር ይገባል አሉ። የአፍሪካ ህብረት ኮሚሽን በቀይ ባህር አካባቢ ያለውን ውጥረት እንዲያረግብ ተጠየቀ። የዓለም ባንክ ኡጋንዳ በተመሳሳይ ጾታ ዙሪያ ያወጣቸውን ሕግ ካላሻሻለች ድጋፍ አላደርግም ማለቱ ተሰማ። የሱዳን ጦር በዋና ከተማዋ ካርቱም የፈጣን ድጋፍ ሰጪ ኃይሎች ይዞታ ላይ ጥቃት ከፈተ። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው የሃርመኒ ዜና እነሆ ጀመረ። ቀድመን ከነገርናቸው አርዕስተ ዜናና ሌሎች አጫጭር መረጃዎች በተጨማሪ በህንዷ ኡታር ፕራዴሽ አግራ በተሰኘችው ከተማ የሚኖሩት ባልና ሚስት ከ40 ቀናት በፊት ነበር ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት የአብርሃምና የሳራ ጋብቻ ይሁንላቸው፣ ወልዳችሁ ሳሙ፣ እንመጣለን ለክርስትና ተብሎ ተዘፍኖላቸው የተጋቡት። ይሁንና የጫጉላ ጊዜውን እንኳን ሳያጣጥም ባልየው ገላዬን በወር አንዴ ብቻ ነው የምታጠበው በማለቱ ምክንያት ትዳሩ መፍረሱ ተሰምቷል። ሙሉ መረጃውን ወደ እናንተ እናደርሳለን። ከዜናው ጋር ኢዮብ ደመቀ ነኝ። እስከ ዜና እወጃችን መጨረሻ ድረስ አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የሕዝብ ተወካዮች ምክር ቤት ህገ መንግስታዊ ተልዕኮዎችን በብቃት መወጣት የሚያስችለውን ስራ እያከናወንኩ ነው አለ። የ2017 በጀት ዓመት የምክር ቤቱ አራተኛ ዓመት የምርጫ ዘመንን የመክፈቻ ስነ ስርዓት ዝግጅት ስራ የጽህፈት ቤቱ አመራሮችና ዳይሬክተሮች በተገኙበት ተገምግሟል። በግምገማው ምክር ቤቱ በአራተኛ ዓመት የስራ ዘመኑ በህገ መንግስቱ የተጣሉበትን ተልዕኮዎች በብቃት መወጣት የሚያስችሉትን የተለያዩ ስራዎች እያከናወነ እንደሚገኝም ተገልጿል። የምክር ቤቱ ጽህፈት ቤት ኃላፊ ምስራቅ መኮንን ምክር ቤቱ በቀጣይ ስኬታማ እንዲሆን የሚያስችሉ የተለያዩ ስራዎች እየተከናወኑ እንደሚገኙ አስረድተዋል። ጽህፈት ቤቱ የተለያዩ ክፍተቶችን በማረም ብቃት ያለው የክትትልና የቁጥጥር ተግባር ማከናወን የሚያስችለውን ሙያዊ ድጋፍና አስተዳደራዊ አገልግሎት ለመስጠት ዝግጁ መሆን እንዳለበትም የጽህፈት ቤት ኃላፊዋ አስገንዝበዋል። ስራዎች በፍጥነትና በጥራት እንዲሰሩ አቅጣጫ መቀመጡንም ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። በመላው ሀገሪቱ በተለይም በአዲስ አበባ መስቀል አደባባይ የተከበረው የ2017 ዓ.ም. የደመራ በዓል በሰላም መጠናቀቁን የኢትዮጵያ ፌዴራል ፖሊስ ገለጸ። የፌዴራል ፖሊስ በዓሉ በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ ላደረገው ሕዝብ፣ ለሃይማኖት አባቶች፣ ለበዓሉ አስተባባሪ ኮሚቴዎች፣ ለወጣቶችና በተለይ ደግሞ የተሰጣቸውን ግዳጅ በሚገባ ለተወጡ የጸጥታና ደህንነት ኃይሎች ምስጋና አቅርቧል። በሌላ በኩል የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የዘንድሮ የመስቀል ደመራ በዓል በመስቀል አደባባይ ጨምሮ በ2575 የተለያዩ ደብሮችና ቦታዎች በሰላም ተከብሮ መጠናቀቁን ገልጸዋል። ከንቲባዋ በዓሉ በድምቀት እንዲከበር አስተዋጽኦ ላደረጉ የሃይማኖት አባቶች፣ የከተማ ወጣቶች፣ ሲያስተባብሩ ለነበሩ በየደረጃው ላሉ አመራሮች እንዲሁም ዶፍ ዝናብ ሳይበግራቸው በዓሉ ደማቅ በሆነ ሁኔታ እንዲከበር ላደረጉ የጸጥታ ኃይሎችና የከተማው ነዋሪዎች ሁሉ በከተማ አስተዳደሩ ስም ምስጋና እናቀርባለን ብለዋል። የኢሬቻ በዓል ባህላዊ እሴቱን ጠብቆ አንድነትን በሚያጠናክር መልኩ ሊከበር እንደሚገባ የኦሮሞ አባገዳዎች ህብረት ገለጸ። በሆራ ፊንፊኔና በቢሾፍቱ የሆራ አርሰዴ የሚከበረውን የኢሬቻ በዓል አከባበር አስመልክቶ የኦሮሞ አባገዳዎች ህብረት መግለጫ ሰጥቷል። የኦሮሞ አባገዳዎች ህብረት ሰብሳቢና የመጫ አባገዳ ወርቅነህ ተሬሳ እንዳሉት የኢሬቻን በዓል ባህላዊ እሴቱን ጠብቆ አንድነትን በሚያጠናክር መልኩ ማክበር ይገባል ብለዋል። የኢሬቻ በዓል ከያዘው እሴት ውጭ ምንም አይነት የፖለቲካ ፍላጎት ማንጸባረቂያ ባለመሆኑ ህብረተሰቡ በዓሉን በተገቢው መልኩ እንዲያከብር ጥሪ አስተላልፈዋል። የኢሬቻ በዓል ለፈጣሪ ምስጋና የሚቀርብበት፣ ያለምንም የሃይማኖት፣ የጾታና የዕድሜ ልዩነት ሁሉም ህዝብ የሚሳተፍበት በዓል መሆኑን የገለጹት የአባገዳዎች ህብረት ጸሐፊ አብዱራዛቅ አህመድ ሲሆኑ፣ ህዝቡ ወደ በዓሉ ማክበሪያ ሲሄድ እርጥብ ሳር ይዞ የአገር ባህል ልብስ ለብሶ የሰላም፣ የአብሮነትና የምስጋና ዝማሬ እየዘመረ መሆን እንዳለበት ተናግረዋል። አረጋዊው ካህን አራት ቤተሰቦቻቸውን ጨምሮ ማንነታቸው ባልታወቁ ታጣቂ ኃይሎች በአሰቃቂ ሁኔታ መገደላቸው ተሰማ። በምስራቅ ሸዋ ሀገረ ስብከት በሉሜ ሞጆ ወረዳ ቤተ ክህነት በቢቃ ደብረ መንግስት ቅዱስ ሚካኤል ቤተ ክርስቲያን ለ41 ዓመታት ያህል ከድቁና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉ የቆዩት መልአከ ቀሲስ ወልደ ኢየሱስ አያሌው የተባሉ ካህን ከባለቤታቸውና ሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ባልታወቁ ኃይሎች በግፍና በአሰቃቂ ሁኔታ መገደላቸውን የሎሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው ዲያቆን መልአክ ወልደ ኢየሱስም የቤተ ክርስቲያን አገልጋይ እንደነበር ተጠቅሷል። ጸሎተ ፍትሐታቸው ስርዓትም በሞጆ ሎሜ ወረዳ ቤተ ክህነት ዋና ስራ አስኪያጅ መልአከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው፣ የአድባራት አስተዳዳሪዎች፣ አበው ካህናት፣ ሊቃውንት፣ በርካታ ምዕመናን በተገኙበት በሞጆ ደብረ ብስራት ቅድስት ሥላሴ ቤተ ክርስቲያን በብፁዕነታቸው መሪነት ተከናውኗል። ዘገባው የምስራቅ ሸዋ ሀገረ ስብከት ሚዲያ ነው። እርባና የሌለው ልዩነታችንን ትተን ለሕዝባችን ሰላምና እፎይታ እንስጠው አሉ አቶ ጌታቸው ረዳ። ከትግራይ የሃርመኒ ዜና ምንጮች እንደገለጹት የህወሓት ምክትል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ደግሞ ሰላማዊ ፖለቲካዊ ትግላችንን ማጠናከር ይገባል ሲሉ ተናግረዋል ብለዋል። የ2017 ዓ.ም. የመስቀል ደመራ በዓል በትግራይ መቀለ ጮምዓ ተራራ ሲከበር የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳና ምክትላቸው ሌተናል ጀነራል ጻድቃን ገብረትንሳኤ ተገኝተው በፖለቲካዊ አመራሮች መካከል የተፈጠረው ትርጉም የሌለው ልዩነትን ወደ ጎን በመተው የህዝቡ ሰላም ማስጠበቅ ከስጋት ተላቆ እፎይታ እንዲያገኝ መስራት ይገባል ብለዋል አቶ ጌታቸው። እንደ አመራር እርባና የሌለው ልዩነታችንን ወደ ጎን በማለት ለህዝባችን ሰላምና እፎይታን እንስጠው፣ አንድነታችንን አጠናክረን ብቁ አመራር በመስጠት ወጣቶቻችንን ከህገ ወጥ ስደት እንታደግ ሲሉ ጥሪ ያቀረቡት ጌታቸው ረዳ ከቡድናዊነት በመውጣት የጋራ ፍላጎትን በማስቀደም ለህዝብና አገር መስራት አለብን ብለዋል። መስቀላችን አንድነታችን የምናጠናክርበት፣ ሰላማችን ጠብቀን በመከራ ላይ የሚገኘው ተፈናቃይ ህዝባችን ወደ ቀዬው የምንመልስበት፣ የትግራይ ግዛት ሙሉ በሙሉ ተረጋግጦ ወደ እድገት የምናማትርበት ጊዜ ይሁንልን ሲሉ መናገራቸውን የሃርመኒ ዜና ምንጮች አስረድተዋል። በሌላ በኩል የመስቀል በዓልና ደመራን ምክንያት በማድረግ በማህበራዊ ትስስር ገጻቸው መልእክት ያስተላለፉት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለመላ ህዝቡ፣ ለዲያስፖራውና ለጸጥታ ኃይሎች እንኳን አደረሳችሁ ካሉ በኋላ የተጠናከረ ፖለቲካዊ ሰላማዊ ትግል ማካሄድ ይገባል በማለት አሳስበዋል። አገራት ዋጋ የከፈሉበትና የዓለም አቀፉ ማህበረሰብ ከፍተኛ ወጪ ያወጣበት የሶማሊያ ደህንነት እንዲቀጥል ማድረግ ወሳኝ ጉዳይ መሆኑ ተገለጸ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ይህን ያሉት በኒውዮርክ እየተካሄደ ከሚገኘው 79ኛው የተባበሩት መንግስታት ድርጅት ጉባኤ ጎን ለጎን ከዴንማርክ አቻቸው ላርስ ሎክ ራስመሰን ጋር በተወያዩበት ወቅት ነው። አምባሳደር ታዬ በውይይቱ ላይ ዴንማርክ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሆና በመመረጧ የተሰማቸውን ደስታ በመግለጽ በወቅታዊ የአፍሪካ ቀንድ ጉዳዮችና ኢትዮጵያ ሽብርተኝነትን በመዋጋት ረገድ ባላት ቁርጠኝነት ዙሪያ ገለጻ አድርገዋል። በተያያዘም አምባሳደር ታዬ ከተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ዴኤታ ክቡር ሼክ ሻክቡት ናህያን አልናህያን ጋር በሁለትዮሽና በአፍሪካ ቀንድ ሰላምና ደህንነት ዙሪያ መክረዋል። ሶማሊያን በተመለከተ ባደረጉት ውይይት አምባሳደር ታዬ የቀጣናው አገራት ዋጋ የከፈሉበትና የዓለም አቀፉ ማህበረሰብ ከፍተኛ ወጪ ያወጣበት የሶማሊያ የደህንነት እንዲቀጥል ማድረግ ወሳኝ ጉዳይ መሆኑን ተናግረዋል። ሚኒስትሩ ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ጊዜ ተወስዶ በጥንቃቄ መከናወን እንዳለበት ገልጸዋል። በባህር ዳር የሚገኙ 24 ትምህርት ቤቶች የመማር ማስተማር ስራ አለመጀመራቸው ተገለጸ። በባህር ዳር ከተማ አስተዳደር ስር የሚገኙ 24 ትምህርት ቤቶች እስካሁን የመማር ማስተማር ስራ አለመጀመራቸውን ያስታወቀው የከተማ አስተዳደሩ የትምህርት መምሪያ ነው። አሁን ላይ መሀል ከተማ ላይ ያሉ ትምህርት ቤቶች ብቻ ትምህርት የጀመሩ ሲሆን አራት የሁለተኛ ደረጃና 20 የመጀመሪያ ደረጃ ትምህርት ቤቶች በድምሩ 24 ትምህርት ቤቶች ሙሉ በሙሉ ትምህርት አልጀመሩም ተብሏል። ተማሪዎች ትምህርት ወደ ተጀመረባቸው ትምህርት ቤቶች ሄደው እንዲመዘገቡ መመሪያ ቢሰጥም በጸጥታ ስጋት ምክንያት ፈቃደኛ አለመሆናቸው ተጠቅሷል። በሌሎች የገጠር ከተሞች ያለው የትምህርት እንቅስቃሴም የተለያየ ፈተና ውስጥ በመግባቱ ወደ ትምህርት ገበታ የሚመጡ ተማሪዎች የሉም የተባለ ሲሆን በአማራ ክልል በመንግስት የጸጥታ ኃይሎችና በክልሉ በሚንቀሳቀሱ ታጣቂዎች መካከል እየተካሄዱ ባሉ ግጭቶች ምክንያት በተለይም በገጠራሙ አካባቢዎች እስካሁን ትምህርት አለመጀመሩ ተገልጿል። አሁናዊውን ሁኔታ ለአሃዱ የነገሩት የከተማ አስተዳደሩ ትምህርት መምሪያ ኃላፊ ዶክተር ሙሉ ዓለም አቤ ናቸው። ለመኪና ቦሎ፣ ለስም ዝውውር፣ የአገልግሎት ለውጥና የጠፋ መንጃ ፈቃድ ለማውጣት እስከ 150% የሚደርስ የክፍያ ጭማሪ የመደረጉ መረጃ ተሰምቷል።
የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ያወጣው ይህ አዲስ የታሪፍ ክፍያ በተቋሙ ታሪክ ከፍተኛው ነው ተብሎለታል። የባለስልጣን መስሪያ ቤቱ በ4 ቀን በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የታሪፍ ክፍያው ማስከፈል ያስጀመረ ሲሆን ከነገ በስቲያ ሰኞ ጀምሮ በሁሉም ክፍለ ከተሞች ተግባራዊ እንደሚሆን ተመላክቷል። በዚህም መሰረት ለቦሎ የነበረ ክፍያ ከ650 ብር ወደ 1850 ብር፣ ለስም ዝውውር ከ5600 ብር ወደ 10,000 ብር፣ ለአገልግሎት ለውጥ ከ17100 ብር ወደ 30,000 ብር፣ መንጃ ፈቃድ የጠፋ ለማውጣት ከ750 ብር ወደ 5000 ብር ተገልጋዮች እንዲከፍሉ መወሰኑን የሃርመኒ ዜና የታመኑ ምንጮች አስታውቀዋል። በዚህ ዙሪያ ቀደም የትራፊክ ፍሰቱን ለማቃለል በጎደሎ ቁጥርና በሙሉ ቁጥር ሰሌዳቸው እየተመረጠ ተሽከርካሪዎች የሚንቀሳቀሱበትን ቀን የተወሰነ መሆኑን ከመንግስት ተቋም ተሰምቶ ሐሰት ነው መባሉን ሰምተን ሳንዘነጋ በቅርቡ በአዲስ አበባ ከተማ ወደ ተለያዩ አካባቢዎች መዳረሻቸውን የሚያደርጉ የብዙሃን ትራንስፖርት ስምሪታቸው ከመስከረም 12 2017 አንስቶ ተግባራዊ ይደረጋል ከተባለ በኋላ የምሽት ጀንበር ሳትጠልቅ በዚያው ዕለት አመሻሹን አልተባለም፣ ገና ከሚመለከታቸው አካላት ጋር ተወያይተን እናሳውቃለን የሚል መግለጫ ወጥቶ እንደነበር የሚያስታውሰው ሃርመኒ ዜና ምናልባትም ከመንጃ ፈቃድ ከስም ማዘዋወር ጋር በተያያዙ ተደረጉ ስለተባሉት የታሪፍ ጭማሪ ትክክለኝነት በተለይም የተጋነነ ነው ስለመባሉ ማብራሪያ እንዲሰጡን የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን የስራ ኃላፊዎችንና ለሙከራ ባለፈው ሳምንት ጭማሪውን እያስከፈለ አገልግሎት ሲሰጥ ነበር ወደ ተባለው ቂርቆስ ክፍለ ከተማ የአሽከርካሪና ተሽከርካሪ ፈቃድ ቁጥጥር ቢሮ የስራ ኃላፊዎች የእጅ ስልክ ላይ ደውለን የነበረ ቢሆንም ስልካቸውን ሊያነሱልን አልቻሉም። በመሆኑም እኛ ሙከራችንን እንቀጥላለን። ከባለስልጣኑ ይሁን ከክፍለ ከተማው አስተናግዱኝ የሚል ጥያቄ ከቀረበልንም የምናስተናግድ መሆናችንን አስቀድመን እንገልጻለን። የአፍሪካ ህብረት ኮሚሽን በቀይ ባህር አካባቢ ያለውን ውጥረት እንዲያረግብ ተጠየቀም። በቅርቡ ኢትዮጵያን ጨምሮ ሶማሊያና ግብፅ እየተስተዋለ ያለውን መገዳደር በአፍሪካ ሀገራት መካከል ባለው የቢዝነስ እንቅስቃሴ ላይ አሉታዊ ተጽዕኖ እያሳደረ መምጣቱን በማስታወስ የጀመረው ዘገባ ይህ ማሳሰቢያ የተነሳው በአዲስ አበባ አፍሪካ ህብረት አዳራሽ በተጀመረው የፓን አፍሪካ ንግድና ኢንዱስትሪ ምክር ቤት ዓመታዊ ጉባኤ ላይ ነው ብሏል። በአገራቱ እየተስተዋለ ያለውን ውጥረት አምራች ኢንዱስትሪዎችና በንግድ ስርዓቱ ላይ አሉታዊ ተጽዕኖ እያሳደረ መምጣቱ በስብሰባው ተነግሯል። በአገራቱ መካከል የነበረው የንግድ ልውውጥ እንዲቀንስ ምክንያት መሆኑን እና በዚህም የተነሳ የአፍሪካ ነፃ የንግድ ቀጣና ስምምነት ሊሰናከል ይችላል የሚል ስጋት እንዳደረባቸው አፍሪካውያን የምጣኔ ሀብት አንቀሳቃሾች ተናግረዋል። በቀይ ባህር ሲደረግ የነበረው የንግድ ልውውጥ ከ50% በላይ በመቀነሱ የሚመለከተው ሁሉ የመፍትሄ አካል እንዲሆን በጉባኤው የተጠየቀ መሆኑን የዘገበው አሃዱ ነው። የተወደዳችሁ ተመልካቾቻችን መልእክቶችን ሰምተን እንመለስ።
ባለፉት ጊዜያት የተለያዩ ፕሮግራሞችን በሃርመኒ ቲዩብ ስናቀርብ ቆይተናል። በአሁኑ ሰዓት ፕሮግራማችንን በማስተካከል እና በአዲስ ይዘት በማዘጋጀት ወደ እናንተ ይዘን ለመቅረብ ዝግጅታችን ጨርሰናል። ውሎ በሃርመኒ፣ ተረኛ ነኝ፣ የእኔ ኢትዮጵያ፣
አሁን እጃችን ላይ ያለችውን ኢትዮጵያ ምን እናድርጋት?
እና አጓጊ የወንጀል ምርመራ ታሪኮችን ይዘን የምንቀርብበት ፕሮግራም ጨምሮ ወቅታዊና በየቀኑ በተወዳጁ
ለአዲሱ አምባሳደር የእንኳን ደህና መጡ መልካም ምኞታቸው
ጋዜጠኛ ኢዮብ ደመቀ ተዘጋጅቶ የሚቀርብላችሁን ዜናዎችን ወደ እናንተ እናደርሳለን። በሃርመኒ ቲዩብ ተዘጋጅቶ የሚቀርቡ አስተማሪና አዝናኝ ፕሮግራሞችን ለመከታተል የ subscribe ምልክቱን ይጫኑ። አዳዲስ ቪዲዮዎችን በምንለቅበት ጊዜ መልእክት እንዲደርሱ የ notification button ኑንም ይጫኑ። መርጠው ስለሚከታተሉ እናመሰግናለን። ወደ ፕሮግራሙ እንመለስ።
ከኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና አልተጠናቀቀም። በመጨረሻም ዘይገርም የሚያስብል አንድ መረጃ ወደ እናንተ እናደርሳለን። ባልየው ገላዬን በወር አንዴ ብቻ ነው የምታጠበው ማለቱን ተከትሎ ጥንዶቹ ከተጋቡ ከ40 ቀናት በኋላ ትዳራቸው ፈርሷል ይላል የአልአይን መረጃ። የሆነው በህንድ ነው። በህንዷ ኡታር ፕራዴሽ አግራ በተሰኘው ከተማ የሚኖሩት ባልና ሚስት ከ40 ቀናት በፊት ነበር ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት የአብርሃምና የሳራ ይሆንላችሁ፣ ወልዳችሁ ሳሙ፣ እንመጣለን ለክርስትና ተብሎ ተዘፍኖላቸው የተጋቡት። ይሁንና የጫጉላ ጊዜውን እንኳን ሳያጣጥም ባልየው ገላዬን በወር አንዴ ብቻ ነው የምታጠበው በማለቱ ምክንያት ከሚስቱ ጋር ግጭት ውስጥ ገብቷል።
ልብሶቹን ሳይቀይር አቆሽሾ መልበስ የሚፈልገው ይህ ባልም የሚስቱን ፍላጎትና ስሜት ማክበር ባለመቻሉ ትዳሩ አደጋ ውስጥ መውደቁን ልብ አላለውም እንጂ አልታጠብም ያለበት ምክንያት በህንድ ከእምነት ጋር በተያያዘ ሰውነትንና ልብሶችን ቶሎ ቶሎ አለመታጠብ የሚዘወተር በመሆኑ አዲሱ ሙሽራም ገላውን የማይታጠበው ከዚሁ ጋር በተገናኘ እንደሆነ ኦዲቲ ሴንትራል ዘግቧል። የባልየው ቤተሰቦች ወደ ሚስት ቤተሰቦች በመሄድ ጥንዶቹን ሊያግባቡና ሊያስታርቋቸው ቢሞክሩም ባለትዳሮቹ ወደ ቀድሞ ትዳራቸው ሊመለሱ አልቻሉም። ከዚህ በፊት በታይዋን የሚኖሩ ባልና ሚስት ከዚሁ ከንጽህና ጋር በተያያዘ ለፍቺ የተዳረጉ ሲሆን ምክንያቱ ደግሞ ሚስትየው ሻወር የምትወስደው በዓመት አንድ ጊዜ ብቻ በመሆኑ ነበር። ይህች እንስት የጥርሷና የጸጉሯን ንጽህና በሳምንት አንድ ጊዜ ብቻ እንደምትጠብቅ የተገለጸ ሲሆን የባህሪ ለውጡ ከሰርጋቸው በኋላ መሆኑን ባልየው በወቅቱ ለፍርድ ቤት ተናግሯል። ወደ ውጭ ዜና አልፋለሁ። የውጭ ዜና ሱዳን። የሱዳን ጦር በዋና ከተማዋ ካርቱም የፈጣን ድጋፍ ሰጪ ኃይሎች ይዞታ ላይ ጥቃት ከፈተ። ጦር ሰራዊቱ በዋና ከተማይቱ ካርቱም ከ paramilitary ፈጣን ድጋፍ ሰጪ ኃይሎች RSF የተያዙ ግዛቶችን መልሶ ለመቆጣጠር ከፍተኛ ጥቃት መፈጸሙን የወታደራዊ ምንጮች ለአልጀዚራ ተናግረዋል። ሰራዊቱ በዚህ ዓመት መጀመሪያ ላይ በኦምዱርማን አንዳንድ ድሎችን አግኝቷል የተባለ ሲሆን አልጀዚራ እንደዘገበው ከሆነ ሰራዊቱ የኦምዱርማን ከተማን ከዋና ከተማ ጋር የሚያገናኙትን ጨምሮ ሶስት ዋና ዋና ድልድዮችን ሲቆጣጠር ከባድ የቦምብ ድብደባና ግጭት እንደነበር አስታውቋል። ሰራዊቱ የናይል ድልድይ ምስራቃዊ ክፍል መረከብ እንደቻለና ወደ ናይል ጎዳና እንዲሁም ወደ ፕሬዚደንቱ ቤተመንግስት በእጁ አስገብቷል የሚለው መረጃም እየናኘ ቢሆንም ከገለልተኛ ወገን ግን ለማረጋገጥ አልተቻለም። ኡጋንዳ። የዓለም ባንክ ኡጋንዳ በተመሳሳይ ጾታ ዙሪያ ያወጣችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፍ አላደርግም ማለቱ ተሰማ። የዓለም ባንክ ኡጋንዳ በተመሳሳይ ጾታ ዙሪያ ያወጣችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፍ እንደማያደርግ የገለጸው በዚህ ሳምንት ነው። ባንኩ ሀገሪቷ ባለፈው ዓመት ያወጣችውን ጠንካራ ሕግ ቀለል እንድታደርግ እያግባባ እንደሚገኝም ተሰምቷል። ኡጋንዳ ባሳለፍነው ዓመት ያወጣችው ሕግ ተመሳሳይ ጾታ ግንኙነት የሚፈጽም የትኛውንም አካል በዕድሜ ልክ እስራት የሚቀጣውን ሕግ መሻርና ማሻሻል ወይም ቀለል ማድረግ ይገባታል ያለው የዓለም ባንክ ኡጋንዳ በተመሳሳይ ጾታ ዙሪያ ያወጣችውን ጠንካራ ሕግ የማታሻሽል ከሆነ የገንዘብ ድጋፉን አላደርግም ብሏል። የዓለም ባንክ ኡጋንዳ የጸረ ግብረ ሰዶማውያን ሕጎችን የምታቃልል ከሆነ ለሀገሪቱ የሚሰጠው ገንዘብ ድጋፍ እንደገና እንዲቀጥል ለማድረግ እየሰራ መሆኑንና የሀገሪቷን ፕሮጀክቶች ለመደገፍ የገንዘብ እርዳታውን አደርጋለሁ ብሏል። ቃል አቀባዩ ማሻሻያዎቹ ገቢራዊ መደረጋቸውን እስከምናረጋግጥ ድረስ ለኡጋንዳ ምንም አይነት የፋይናንስ ድጋፍ እቅድ ለቦርዱ አናቀርብም ብለዋል። ባንኩ የመንገድ መሰረተ ልማቶችና በኃይል ማመንጫ ፕሮጀክቶች ላይ ከፍተኛ ገንዘብ ሲሰጥ የነበረው እርዳታ መቋረጡ በሀገሪቱ ኢኮኖሚ ላይ ተጽዕኖ ማሳደሩ ተነግሯል። በ2023 ግንቦት ወር ላይ የኡጋንዳ መንግስት ባወጣው የጸረ ተመሳሳይ ጾታ ግንኙነት ሕግ ድርጊቱን ሲፈጽም የተገኘ ወይም ራሱን በዚህ መንገድ የገለጸ ሰው ከዕድሜ ልክ እስራት እስከ ሞት ቅጣት የሚያስበይን ወንጀል ሆኗል። በመጨረሻም ወጪያቸው ከበደኝ ያለችው ፊንላንድ ከቻይና ለ15 ዓመታት በውሰት ለማቆየት በሚል የወሰደቻቸውን ሁለት ፓንዳዎች መለሰች። ሀገሪቱ ለፓንዳዎቹ በዓመት 1.5 ሚሊዮን ዩሮ ወጪ በማድረግ ላይ የነበረች ሲሆን አሁን ወጪያቸው ከበደኝ ወገቤን ያለችው ፊንላንድ ሁለቱንም ፓንዳዎች ለቻይና መልሳለች። አውሮፓዊቷ ፊንላንድ በፈረንጆቹ 2018 ነበር ጎብኚዎችን ለመሳብ በሚል እንስሳቱን ከቻይና የተዋሰችው። እንደ ኤኤፍፒ ዘገባ ከሆነ ፊንላንድ ለሁለቱ ፓንዳዎች በዓመት 1.5 ሚሊዮን ዩሮ ወጪ እያወጣች በመሆኗ ከወጪ መብዛት ባለፈም ፊንላንድ ያሰበችውን ያህል ጎብኚዎቹ ወደ ሀገሯ መሳብ አለመቻሏ ፓንዳዎቹን ለቻይና እንድትመልስ ሌላኛው ምክንያት እንደሆነም ተገልጿል። ሀገሪቱ በዩክሬን ሩሲያ ጦርነት ምክንያት የዋጋ ንረት ካጋጠማቸው ሀገራት መካከል ፊንላንድ ዋነኛዋ ስትሆን የመንግስት ወጪ መብዛት ፓንዳዎቹ እንዲመለሱ አድርጓልም ተብሏል። የፊንላንድ ውጭ ጉዳይ ሚኒስቴር በበኩሉ ፓንዳዎቹ ወደ ቻይና እንዲመለሱ የተወሰነው ከቻይና ጋር ባለ የዲፕሎማሲ ግንኙነት ምክንያት አይደለም ብሏል። የአዌን መገበሪያ የበላ ሳይጠሩት ይለፈልፋል ካልሆነ በስተቀር በፓንዳዎቹ መመለስ ዙሪያ ኑሮ መናሩ፣ የዋጋ ግሽበት እና የወጪው ናላ ማዞር ተብሎ እያለ የዲፕሎማሲ ግንኙነት አይደለም ብሎ የውጭ ጉዳይ ሚኒስቴር የሰጠው ማብራሪያ አነጋጋሪ መሆኑ ተሰምቷል። በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ቀሪ የኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሱትን መርሃ ግብሮች ትከታተሉ ዘንድ ትኮመኩሙ ዘንድ ጋበዝኳችሁ። ጤና ይስጥልኝ።